ይህ እኔ እናንተን የሚጠብቅ ነገር ነው። ወቁልቱ ለኩም መረተን ኡኽራ النبي صلى الله عليه وسلم لا يقول إلا الحق። ይህን ሐቅ ለማየት ከፈለክ ሙት፣ ከሞትክ በኋላ ታየዋለህ። አሁን ምን አሉ? ለቀድ ደመት الأርض ሰዕደን ደመተን ካደ አን የህሊክ ላኪነሃ ካነት ደመተን ረሒማ። ላኪን አላህ ስብሓነ ወተዓላ ዋሕይ አወረደና ተባዓዲ ተባዓዲ ያላት፣ ራቅ ራቅ አላትና ሳትነካ ሰይድና ሰዓድ እዛ እንትን ሆኑ። ፈቃለ ነቢ ስ ሰለም መን ያዕመሉ ፈልያዕመሉ ሊምስሊ ሃዛ፣ እሰራለሁ የሚል ሰው ካለ ከእናንተ ለዚህ ቦታ፣ ለዚህ አደገኛ የሆነው ጊዜና ቦታ ለዚህ ስሩ አለ። እኛ አሁን የምንሰራው ለዚህ ነው። ለዚህ ስሩ። አንድ ሰው የሰዓድ ብኒ ሙዓዝ ቅሳን ያወቀ የሰማ ሰው የሚሰራው ስራ ሁሉ ለዚህ ቦታ እንዲሆነኝ ብሎ ነው የሚሰራው። ዋናው እሱ ነው። እንሰራለን፣ እንሰግዳለን፣ እንጾማለን፣ ምን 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 ሁሉ፣ ላኪን ሁሉ ጊዜ በሰውነት መምጣት ያለበት እኔ የምሰራው አላህ እንዲወደኝ፣ እኔ የምሰራው በዚህ ቦታ አብረን ሁላችን እንመሰክራለን። በዛ ቦታ የማያልፍ ሰው የለም። ቀብር የማይገባ አለ እንዴ? የለም። ጠይብ አንዱ ምን ይለኛል? እረ ቀብር የማይገቡ አሉ፣ አንበሳ የበላቸው፣ በእንትኑ በእሳት የተቃጠሉ። ማፊ ሙሽኪላ፣ አላሁ ቃዲሩን ዓላ ኩል ሸይ። በቀብር የሚያገኝህ ነገር ይገኛል። አሁን ለምሳሌ ዓዛብ አልቀብር፣ ነዒም አልቀብር እንዳለ እናምናለን። በዚህ የሚጠራጠር ካፍር ነው፣ ካፍር። ግን በቀብር ያልገባ ነዒምና ዓዛብ አለው በሉኝ። አለ አይደለም? እንዴት ቀብር ሳይገባ ዓዛብና እንትን ይኖራል? ምሳሌ ልስጣችሁ። ጆን ኤፍ ከነዲ የአሜሪካ መሪ የነበረው ከአንድ 60 ዓመት በፊት፣ ከ50 ዓመት በፊት ማለት ነው። አሁን እስካሁን ድረስ በአሜሪካ body ው አለ፣ አልተቀበረም። ከረባታና እንትን በድላ ከረባታ ለብሶ እዚህ ላይ አንድ መንዲል አድርጎ ብትር ይዞ አበጥሮ ምናምን በአንድ ሳጥን አቁሞ mummy የሚባል አለ፣ እሱ አደረጉለትና እንትኑ አይበላሽም። በየእሁዱ ቤተሰቡ እየመጡ ዚያራ ያደርጉለታል። አሁን የሰውየው هو ካፍር፣ በቀብር የሚገኘው ነገር አያገኘውም? ያገኘዋል እንጂ። ቀብር እኮ ጉድጓድ እኮ ነው። ቀብር ጉድጓድ ነው፣ የመሬት ክፍል ነው። ቀብር ሌላ ነው፣ በርዘኽ ሌላ ነው። በርዘኽ የሚባለው ከሞት እስከ ቅያማ ቀን ያለው ጊዜ በርዘኽ ይባላል። ومن ورائهم برزخ ይላል አላህ ስብሓነ ወተዓላ። إذن من عمل فليعمل لهذا፣ የምትሰሩ ከሆነ ለዚህ ስሩ ይላሉ ነቢያችን ስ ሰለም። ለዚህ ነው እንግዲህ አንድ ሰው ሲሞት ቀብር ሄደው ሲቀብሩት من السنة እኛ እንደምናደርገው አይደለም። ሱናው ምንድን ነው? እየተቀበረ እዛ ቁጭ ብለህ ዱዓ ታደርግለታለህ። የቁሉ ነቢ ስ ሰለም አንድ ቀን አንዱ መጣና ሲቀብሩት ምን አሉ? يا ناس አሉት፣ ادعوا له واسألوا له الثبات فإنه الآن፣ ይህች ከሊማ ነች ዑለማዎቹ የበጠበጠችው። فإنه الآن يسأل፣ فإنه يسأل ቢሉ ነቢያችን ስ ሰለም፣ አዎ በቀብር ገብተህ ትጠየቃለህ። መቼ እንዴት አናቅም። ላኪን ነቢያችን በአንድ ቃል ያሳጠሯት ادعوا له واسألوا له الثبات فإنه الآن يسأل። الآن ንሕና ቁጭ ብለን እዚህ ያለን እሱ ሊጠየቅ ነው። ይህ ወንድሞች ምንድን ነው? يقول سبحانه وتعالى ألف لام ميم ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب። ኢማን ማለት ያላየኸው፣ ያልሰማኸው፣ ያልዳሰስከው ይሆናል ብለህ የማትጠብቀው ነገር አላህና ነቢዩ ካሉ ማመን ነው።
አላጡል አንዱ ሰሓቢ ምን አደረጋሉ? ነቢያችን ሰለም ከአንድ የሁዲ ተከራከሩና ቀጥቶ መጣና ምን አሉ? ነቢያችን ልክ ናቸው፣ አንተ ስህተት ነው አሉ። ነቢያችን ተደነቁ፣ ገረማቸው። የት ነበር ከአንተ ትክክል መሆንን ታውቃለህ? ፈቃል ያ ረሱላላህ ኡሰዲቁከ ቢማ የንዚሉ ሚን ሰማእ ናም ወአጅሐዱ ፊ ዱረይማት። ያኒ የሚያጣላቸው የነበረ ከነቢያችን ሰለም ገንዘብ ሰጠኝ አልሰጠኝም የሚለው ነገር ነበር። ከሰማይ የሚወርድ ነገር ብዙ ነገር እያመንኩ አምኜ ከተቀበልኩት በኋላ የሁለት ሶስት ብር ምናምን የታወቀ ነው እንጂ ነቢያችን ሰለም። አንዱ ምን አሉት ነቢያችን? ያ ዓብደላህ አሉት፣ ከይፈ አስባሕት፣ እንዴት አደርክ አላቸው አሉት። ቃል አስባሕቱ ሙእሚናን ሙእሚናን ጅደን። ፈቃል ነቢ ስ ሰለም ሊኩል ሸይን ሻህድ ሊኩል ሸይን ደሊል። ሙእሚን መሆንክን አንተ መሆንክን እንዴት እናውቃለን ብለው ሲጠይቁት የቁል አራ አህል ልጀና የተነዓሙን ወአራ አህል ናር የተዓዘቡን። አሁን እያየሁ ነው አለ። የጀና ሰዎች ኒዕማ በኒዕማ እንዳሉ ወላሂ በአይኔ እያየኋቸው ነው። እንዴት አሉት? ረአይቱሁም ቢዐይኒክ፣ ያንተ ዓይን ያንተ ምላስ በሱ አድርጌ ነው ያየኋቸው። ምንድን ነው ይህ? ኢማኑ 101% ሞልተዋል። ይህ ኢማን ካለ ተአምር ነው የምትሰራው። ኢማን ካለ እውነት ነው ልንገራችሁ፣ ተአምር ትሰራለህ። አንዲት ሴት አልኸንሳእ ትባላለች። በነቢያችን ጊዜ ነው። አልኸንሳእ هذه በሽርክነት ጊዜ ነቢያችን ከመምጣታቸው በፊት አንድ ወንድም ነበራት፣ ሰኽር የሚባለው ወንድም በጣም ነው የምትወደው። ታናሽዋ ነው እሱ፣ ትወደው ነበርና ሰውየው ሞተ። ሰኽር አሁን ኢማን የላትም፣ እንትኑ ምንም ኢማን የላትም፣ ሙሽሪካ ነች። ወንድማ ስለሞተ በልቅሶ በሐዘን በምን ሁለት አይኗ ጠፋ። ታውቃላችሁ፣ በሐዘን ከበዛ ጭንቀት ከበዛ የነርቫችን ነገር የሰውነታችን ነገር እንደሚንቀሳቀስ አታውቁም? አይኗ እውር ሆነች። ከዛ በኋላ ዘመን ሄደና አራት ልጆች ነበራት፣ ወንድ ልጆች። አሁን ነቢያችን መጡ፣ ሙስሊም ሆነች። ኢማን በልቧና በጭንቅላቷ ገባ። አሁን ልጠይቃችሁ፣ ወንድምህ ነው ላንተ የሚቀርበው ልጅህ ነው። ልጅህ ነው እንግዲህ ልጅህ ላንተ ከአካለ ስለወጣ ከወንድምህ አብልጠህ የምትወደው ልጅህ ነው። ግን ይህች ሴት አራት ወንድ ልጆች ጎርማሳዎች ናቸው በሙሉ። ያ ኸይል አላህ እርከቢ ይላሉ ሰሓባ። ለጦርነት ለጦርነት ተባለና ራስዋ እኮ ነው እውር ነች። የጦር መሳሪያ አስታጥቃ መርቃ ዱዓ አድርጋ ከዛ በኋላ ደግሞ አስፈራራች። ስሙ አሏች፣ አንተ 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 እራታችሁ ወላሂ አንድ ከናንተ ሸሽቶ ወደ ኋላ የመጣ በጦርነቱ እኔ ራሴ እገድለዋለሁ አለች። ወደፊት ከነቢያችን ጋር ወደፊት ወደ ኋላ እንዳትሉ ብላ እናት ነች። ወደ እሳት እየገቡ ናቸው። እንደዚህ ምክንያቱም ምን መሰላችሁ፣ ኢማን እኮ ነው የሚሰራው ያለው። አሁን ሄዱ፣ አራቱም ተገደሉ። አንዲት ሴት አራት ልጆቿ በአንድ ጊዜ ስታጣ ወይም ታብዳለች ወይም ትሞታለች እንጂ አራቱም ሲመቱ መጠው ነገሯት፣ ልጆቹ እኮ ሞተዋል። ፈቃለት አልሐምዱሊላህ አለዚ ሸረፈኒ ቢቀትልህም፣ ሸረፍ ነው አላህ ስለሚወደኝ እኮ ነው ብላ አምጡልኝ አለችና ሬሳቸው በሙሉ መጡ። እንደዚህ እያደረገች እውር ነች። ይህ ሙሐመድ ነው፣ ይህ ዓብደላ ነው፣ ይህ እንትን ነው ብላ ተንበርክካ ለአላህ ዱዓ አደረገች። ያ ረቢ አሕመዱከ ረቢ አን ጀዓልተሁም ሹሃዳእ ብላ ዱዓ አደረገች። እኔ ልጠይቃቸው አሁን ጆሮዋ እሱ ነው። ወንድሟ ሲሞት ያ ጆሮ አልተቀየረም፣ አይኗ አልተቀየረም፣ ልቧ አልተቀየረም፣ እጇ አልተቀየረም፣ ራስዋ አልተቀየረም። ሰውነቷ በሙሉ ምንድን ነው? አልተቀየረም፣ እሱ ነው። ምንድን ነው የተቀየረው? ንገሩኝ። በልቧ የገባው ትልቅ ዲናሞ፣ የኢማን ዲናሞ ገባና እሱ ነው የተቀየረው። ልጆቿ እያየች እያለቀሰች አልሐምዱሊላህ አለዚ ሸረፈኒ ቢቀትልህም አላሁመ አልሕቅኒ ቢህም ሰሪዓን፣ ብዙ አታቆየን፣ ቶሎ ብለህ ወደ እነሱ ውሰደኝ ብላ ዱዓ ታደርጋለች። ምንድን ነው የሰር ዑለማዎች ምን ይላሉ? ይህች ሴት እሷ ነች እኮ፣ ከራስዋ እስከ እግሯ እሷ ነች፣ አልተቀየረችም። ላኪን ኢማን ገባና በሙሉ ቀየራት ማለት ነው። አራት ልጆቿ ሙተው እንደዚህ የምትል ሴት የለችም፣ የለችም። 5 ደቂቃ ስላለች አንድ ነገር ልጨምርላችሁ ወንድሞች። ዑለማዎቹ ተጠየቁ፣ ከባድ ትምህርት ምንድን ነው ያገኛችሁት? በጣም ከባድ የሆነው አስተምሮ ምንድን ነው እናንተ ዕልም ስትሰጡ ብሎ ተጠየቁ። ምን አሉ? أن تدخل الإيمان في رجل أو في امرأة። ኢማን ወደ አንድ ሰው ልብ ማስገባት ነው ከባዱ ከባዱ እንትን ችግር። ኢማን ከገባ አትጠይቅ። ታውቃላችሁ፣ ያቺ ሴት ነቢያችን ሰለላሁ ዐለይሂ ወሰለም በቀዝወት ኡሑድ፣ በኡሑድ ጦርነት ተገድለዋል ተብሎ ውሸት ነገር ተሰራጨና ነቢያችን ተገደሉ ተገደሉ ብለው በቃ እንትን አሉ። እሳቸው አልተገደሉም፣ ግን ቆስለዋል። እዚህ ግንባራቸው ተፈንክተዋል። አንድ ትልቅ ጦር እንትን እዚህ ገባ፣ እግራቸው በጉድጓድ ገባ። ክፉኛ ነው እንትን አዛ የደረሰባቸው። ግን ያኔ ሞተዋል፣ ተገድለዋል ብሎ እንትን አለ። አንዲት ሴት ከነዛ ሙእሚኖች መጣችና ገባች በጦርነቱ። ጦርነቱ እንግዲህ ቆሟል አሁን። ተቁል አይነ ረሱሉላህ፣ አይነ ረሱሉላህ፣ ልክ እንደ እብድ ሆነች። አይነ ረሱሉላህ፣ ሙተዋል ተብሎ ነው የተወራው አይደለም። ከዛ በኋላ አንዱ ምን አላት? ይህ እኮ አባትሽ ነው፣ ረሱል ረሱል የምትይው አባትሽ ተገድለዋል። ፈተቁሉ አቁሉ ለኩም አይነ ረሱሉላህ። አባቷ እንደዚህ አየችና አይነ ረሱሉላህ ሄደችና ትንሽ ምንድን ነው ረሱል ረሱል የምትሉ፣ ይህ እኮ ወንድምሽ ነው ተገድለዋል ሲሉ ሰኪለትኩም ኡሙኩም፣ ያኒ እርግማን ነው። እኔ የት አሉ ረሱል ነው የምላችሁ። ትንሽ ሄደችና ይህ እኮ ልጅሽ ነው አሏት። ከዛ በኋላ يا ناس أقول لكم أين رسول الله، أين رسول الله። حتى ልጅዋ በመጨረሻው ይህ ባልሽ ነው አልዋት። ተለከአት፣ ያኒ እንደዛ አላለችም፣ ትንሽ ፈራች እንደዚህ። ጠይብ ልጅ ይበልጣል ወይስ ባል? ልጅ ነው የሚበልጠው። ላኪን እንትን ብላለች። ከዛ በኋላ ሄደችና አይነ ረሱሉላህ ስትል አማ ረሱሉላህ ፈሁወ ሳሊሑን ሁናክ፣ ይኸውልሽ ይህ ናቸውን ረሱሉላህ አልዋትና ፈቃለት ያ ረሱሉላህ ኩለ ሸይእን ባዕደከ ጀለል፣ ካንተ በኋላ ሁሉ ከንቱ ነው። አንተን እንኳን አለህልህ እንጂ ሌላ ምንም አይደለም ብላ ትናገር። ምንድን ነው ይህቺ? ዘመዳቸው አይደለችም፣ ልጃቸው አይደለችም፣ እህታቸው አይደለችም፣ ምንም አይደለችም። ላኪን መሐባ፣ የነቢያችን መሐባ በልቧ ስለተሰረጸ ይህን አይነት እንትን ትላለች። ነቢያችን ተጠየቁ፣ ያ ረሱላላህ አባትዋ ሙተዋል፣ ምንም አላለችም። ወንድሟ ሙተዋል፣ ምንም አላለችም። ልጇ በደም ተጠልቅልቆ አየች፣ ምንም አላለችም። ባልዋ ሙተዋል ሲባል ትንሽ እንትን አለች። ፈቃል ነቢ ስ ሰለም ኢነ ሊረጁሊ ፊ ቀልቢ ልመርአ ለመካን፣ ወንድ እኮ ባል በሴት ልብ እኮ ለየት ያለ ቦታ ነው ያለው። ዑለማዎቹ ምን አሉ? ስለምትወደው ነው? ላ ምንድን ነው እንግዲህ የዑለማቹ እጅቲሃድ ነው፣ አስተያየት ነው። ከዚህ ሰውየው ሰባት ልጆች ነበራት። አሁን ሞተ።
ምን ታደርግ? ልጆቿን ስለታያት ነው እንጂ እሷን በመውደድ አይደለም። አሁን ማን ነው የሚቀልብልኝ፣ ማን ነው የሚረዳኝ ብላ ፍራቻው ነው ያስቆማታል። አላ ኩል ሓል ወንድሞች፣ አንድ ሰው ሙእሚን ካያችሁ ወላሂ መጠጥ ቢጠጥም የፈለገውን ነገር ቢያደርግ ለጊዜው ነው ይህ ነገር። ኢማኑ ትልቅ እንትን ነው፣ ያኒ ትልቅ ነገር ነው ወደ ኢማን መድረስ። ኢማን ያለው ሰው አይሰርቅም፣ ዝሙት አያደርግም፣ ሰው አይዘልምም። ኢማን ያለው ሰው ሰውነቱ በሙሉ አካሄዱ በሙሉ ለአኼራ ብቻ ስራ ይሰራል። ኢማን ያለው ሰው سعيد في الدنيا سعيد في الآخرة። ሰዓድ ብኒ ሙዓዝ በዚህ ይሆናል፣ ምናልባት በዚህ ይሆናል በሞቱ ዓርሽ ራሕማን የተንቀጠቀጠው ሊሆን ይችላል። እኔ አስተያየቴ ነው እንግዲህ። ላኪን ማንም ሰሓባ ያልታደለው እድል ያገኘ ዓርሽ ራሕማን እኮ ወንድሞች፣ ምንድን ነው ዓርሽ ራሕማን ታውቃላችሁ? አራት መላኢካዎች በየውመል ቂያማ ደግሞ ስምንት መላኢካዎች የሚሸከሙት እኮ ነው። አንድ መላኢካ አሉ ከጆሮው እስከዚህ 70 ሰና እየሮጥክ ፈረስ እያጋለበች የምትሄደው አንድ መላኢካ ከዚህ እስከዚህ 70 ሰና እያጋለበ የሚሄደው ፈረስ ነው። እንግዲህ ግዝፈቱ ስንት ነው? አራት ናቸው። አሁን አራት ነው። ላኪን የውመል ቂያማ ስምንት ይሆናሉ። እሺ፣ እንዲያውም ምን አሉ ዑለማዎቹ? ዓርሽ ራሕማን ከሰማይ ከመሬት ከጨረቃ ከምን አይወዳደርም። ወደር የሌለው ግዝፈቱ ማንም ሰው የማያውቀው ላ መላኢካ ወላ ነቢይ ኢላ አላህ ስብሓነሁ ወተዓላ የአላህ ዝፋን። እነዚህ አራት መላኢካ መጡና አሉ ሊሸከሙት ብለው እንደዚህ ሲሉ ጨረሱ ጨረሱ ኸላስ እንደዚህ ሲሉ እምቢ አላቸው። ፈቃለ አላህ ስብሓነሁ ወተዓላ ለው ቁልቱም ከሊማ ለሐመልቱሙህ፣ አንድ ቃል በሉና ትሸከማላችኋል። ምን ንበል ጌታዬ? ቁሉ ላ ሐውለ ወላ ቁወተ ኢላ ቢላህ አሉና ተሸከሙት። ይህን ዓርሽ የተፈጠፈጠው የተንቀጠቀጠበት ሰዓድ ኢብኒ ሙዓዝ ነው። ልብ እንበል፣ ከሱ ታሪክ ህይወታችን መቀየር እንሞክር ኢንሻአላህ። ሰዓቱ ስለደረሰ ባካችሁ ከሰዓት በኋላ እንትን ቆዩ፣ ምክንያቱም ግማሹ ይቆራል ማለት ነው። በነገራችን ላይ ከዓስር በኋላ መስጂድ አልኢማም ሻፊዒ የሚባለው ደርስ አለኝ። የውም አልአሐድ ደግሞ በሸኽ ሰዒድ አልአቅሳ የሚባለው መስጂድ ከዓስር በኋላ ደርስ አለኝ ኢንሻአላህ። እኔ የመጣሁት እዚህ እናንተን ለማየትና ከእናንተን ተገናኝቼ ደርስ ለመስጠት ስለሆነ እባካችሁ እንግዲህ ልቤን ጥስስ አድርጉት። እሺ። ወላሁ አዕለም። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰለም።